የአማራ ክልል ልዩ ኃይል ፖሊስ ከክልል ባለፈ ሀገር የተጋረጠባትን የችግር ፈተናን በአሸናፊነት ድል እንድትጎናጸፍ ከራስ በፊት ቅድሚያ ለሀገርና ሕዝብ በማለት ኢትዮጵያን ሊያፈራርሷት አስበው ጦርነት የከፈቱባት ጠላቶቿን በጀግንነት ድል በማድረግ ሀገር በልጆቿ እንድትኮራ አድርገዋል። ከክልልና ከፌዴራል የጸጥታ ኃይሎች ጋር ይህ የአማራ ክልል ልዩ ኃይል ፖሊስ ከአያቶቻቸው የወረሱትን የጀግንነት ወኔን በኢትዮጵያ የውስጥ ጠላቶች ላይ በማንጸባረቅ ድልን በመቀናጀት ለሁሉም ዜጋ ኩራት ሆነው ዳግም አድዋን በማሳየታቸው ዓለምን አስደምመዋል። የልዩ ኃይል ፖሊስ አባላቱ በሕግ ማስከበርና በሕልውና ዘመቻዎች ላይ የሚያጋጥሟቸውን ችግሮች በመቋቋም ለስኬታማ ድሎች ቢበቁም ዛሬ ላይ ሆነው ስላሳለፏቸው የስራ ግዳጆቻቸው ከብዙ በጥቂቱ ያስታውሳሉ።
በሁሉም ቦታ በሁመራም፣ በጋሸና ግንባርም፣ በሰሜን ወሎም፣ በደቡብ ወሎም፣ በመጨረሻ ሰዓትም ደግሞ በሰሜን ሸዋ በተደረገው በተለይም ወያኔ የአዲስ አበባን ተቆጣጠር እያለ ጉራውን በሚነዛበት ወቅት ከሰሜን ሸዋ ተመልሶ አሁን ወዳለበት ቀበሮ ጉድጓድ እስኪገባ ድረስ በአጋጣሚ እኔ የዚያ ግንባር ተሳታፊ ስለነበርኩኝ ወያኔ ተቀጥቅጦና ተደብድቦ መፈናፈኛ ሲያጣ ራሱን ለማውጣት አሁን ወደ ደረሰበት የቀበሮ ጉድጓድ ገብቷል።
ግዲያን ወረዳ ሙጃ የምትባለው ናት። በዛ ላይ ያበረከቱት አስተዋጽኦ ቀላል የማይባል ክፍለ ጦሩ አባልም የሚዘክረው ነው። ለምሳሌ ላስቀምጠው ነው። የጁንታው ወደ 7000 የሚያህል ጦር ወደ ውጊያ እየመጣ እኛ 400 የሚያህል ሰው ይዘን ከጧቱ 12 ሰዓት ጀምረን እስከ ማታ 12 ሰዓት ድረስ ስንዋጋ መመራ የነበረ ምክትል operational አዛዥ የነበርኩት እኔ ነኝ። በዛ ስመራ በቀን ሙሉ የጁንታው ወደ 1800 ሰው ስንገል የኛ ግን ሁለት ሰው ነው የተሰዋብን። ከዛ በመቀጠል በነገታው በ22 ሐምሌ 22 ባደረግነው ውጊያ ቦታ አያያዝ ስንይዝ ባልታሰበበት ሁኔታ መኪና ይዘን ያው የሆኑ ሰዎች የቀሩ ስለነበሩ እነሱን ለማውጣት ስንሄድ ከነ መኪናዋ ከጁንታው መሀል ነው የገባ ነው። 8 ሰው ነን መኪና ይዘን የገባ ነው። ያን መኪና ላለማስበላት እነዛን የተያዙ ይዣቸው የነበሩ ሰዎችንም ላለማስበላት ራሴን በመስዋዕትነት በማስቀደም እኔ ወደፊት ሄጄ ጠላት ተሰልፎ የሚመጣውን ጠላት በመሳሪያ ተኩስ አስሬ በመያዝ መኪናዋንም ሰዎቹንም አንድ አደጋ ሳይደርስ እነዛን በሰላም አውጥቼ ወደ እናት አህዷችን የተቀላቀልንበት ሂደት አለ።
ውሃ ሁሉ ሳንጠጣ ሳንበላ ሁሉ ረሽን 4 ቀን ቆይተናል። ይህን ነገር ሁሉ አሳልፈን ግን ከሌላ ቦታ ግዳጅ ስንገባ ራያ ቆቦ ነበር። እዛ ቦታ ስንገባ ምንም ነገር ያው ነበር ግዳጅ አሪፍ ነው። እንደዛ አስከፊና ግን የለም። አንደኛ ማህበረሰቡ ስላልነበረ ብዙ ሰው አልነበረም። ወጥቶ ወጥቶ አልቆ ነበር። ምንም አይነት ነገርም የለም። ወድሞ ስላገኘ ነው ተጠቃሚነትም የለንም። እንዳይመጣልንም የለም። አህያ በሰዓቱ አልነበረም። ሬሽን ለመጫን መኪናም ስላልነበረ አልመጣልንም። ብዙ ነገር ይህን ነገር አሳልፈናል። ያው አሪፍ ነው። ወታደር መሰቃየት ስላለበት የስራ ባህሪ ስለሆነ ችግር የለውም።
ከአበርገሌ ጀምሮ እስከ በላሊበላ፣ በድሃና፣ በወሎ ኩታበር፣ በቦሩ አጠቃላይ በማን ነው መካነ ሰላም በርካታ ተጋድሎችን አድርጓል ክፍለ ጦሩ። ይሄም ሲደረግ በተለይ መካነ ሰላም በተደረገው ውጊያ አጠቃላይ ከ37 በላይ ጸረ ማጥቃት ተፈጽሞበታል። ጣና ይህንን አልበገርም፣ ከዚህው ከመሬታችን እንቀበራለን በሚል ወኔ በ37ኛው ጸረ ማጥቃት አድርገን ጠላትን አንኮታኩተን ከቱላው ላይ አስወጥተን ወደ ወገል ጤና እየሸሸ ሄደ ተከትለን ተረፌና ፀሐይ መውጫ የሚባለው ድረስ በእግር ነው ከመካነ ሰላም እዚያ ድረስ ጠላትን ያሳደደው። ስለዚህ ይህ ክፍለ ጦር አጠቃላይ በሰላም ማስከበሩና በወረራው ወቅት ትልቅ አስተዋጽኦ ያበረከተ ነው። አሁንም በሙሉ ወኔ ሰራዊቱ በሙሉ በወኔ ታጥቆ ያለ ሰራዊት እንደሆነ ለመግለጽ እወዳለሁ።
Military ወይም ውትድርና ለሕዝብ ጥቅም መቆም፣ ለሀገር ደህንነት መቆም፣ ለሰንደቅ ዓላማ መቆም፣ መሞት፣ መቁሰል፣ ለህልውና ዘብ መቆም ነው። በዚህ ተልእኮ በዚህ መሰረታዊ ተልእኮ፣ በዚህ ትልቅ ህዝባዊ ተልእኮ ሰራዊታችን፣ የክልላችን ልዩ ኃይል አመራሩም ሆነ አባላቱ የተሰጠውን ግዳጅ ከጀግናው መከላከያ ሰራዊት፣ ከጀግናው የክልላችን ፖሊስ፣ ከጀግናው ፋኖና የሚሊሻ ኃይል ጋር በመቀናጀት፣ ከመላው ህብረተሰቡ ጋር በመቀናጀት የሀገራችንና የክልላችን ህልውና የተፈታተኑ አደጋዎችን ለመቀልበስ ያደረጋችሁ አስተዋጽኦ ቀላል ትርጉም የሚሰጠው አይደለም። በርካታ በርካታ ጀግኖች ተሰውተዋል። በርካታ ጀግኖች የአካል ጉዳት ደርሶባቸዋል። በርካቶች ደግሞ እነሆ በህይወት ትገኛላችሁና ለዛሬ ፕሮግራም በቅታችኋል። ስለዚህ አጠቃላይ የክፍላችን ልዩ ኃይል ፖሊስ የክልላችን መኩሪያ፣ ለክልላችን ብቻ ሳይሆን ለሀገራችንም መኩሪያ አለኝታ።
በዚህ ሁኔታ የአማራ ክልልንም ሆነ የኢትዮጵያ ሉዓላዊነት እያስከበረ ያስቀጠለው የአማራ ክልል ልዩ ኃይል ፖሊስ የክልሉ ዋና መምሪያ ሰራተኞችና የ19ኛ ጣና ብርጌድ አባላት በሕግ ማስከበርና በህልውና ዘመቻው ላይ ፖሊሳዊ ግዳጃቸውን በብቃት ለተወጡና ለተገኙ ድሎች የድርሻቸውን ላበረከቱ የፖሊስ አባላት የእውቅናና ምስጋና ፕሮግራም ከሰሞኑ አካሂዷል። በዚህ ፕሮግራም ላይ የላቀ የጀግንነት ውጤት ላስመዘገቡ የልዩ ኃይል አባላት ከረዳት ሳጅን እስከ ምክትል ኮማንደርነት ማዕረግ ሸልሟል።
ሀገራችን በደንብ ማስከበርና በህልውና ዘመቻው ወቅት ላይ ሀገሪቱን አደጋ በገባችበት ወቅት ላይ ከየቦታው ለዚህ መስዋዕትነት ለመክፈል የመጣን ኃይል፣ ሰልጥኖ የገባን ኃይል ኃላፊነት ሰጥተኸው፣ እያበረታታኸው፣ እውቅና ሰጥተኸው፣ እየሾምከው፣ እየሸለምከው የምትሄድበት እና ለሰላምና ለእድገት ሲባል የሚደረግ ዋጋ እንደሆነ፣ ሁለተኛ እንደገና ግለሰቦቹና ክፍሎቹ ዩኒቲዎቹ በከፈሉት ዋጋ ኃላፊነትና ምስጋና መስጠት ስላለበት ክልሉ ሰጥቷል። ይህም ይፋዊ ነው። ከዚያ አሁን በተዋረድ ነው ቀጥለን ያለን። ከዚህ የክልሉ ከእውቅና ከተሰጠበት በኋላ እንደገና አሁን ይህም በየጠቅላይ መምሪያውም በክፍለ ጦሮችም በልዩ ልዩ ዩኒቲዎችም ይሄ ይቀጥላል።
ይህም ማዕረግ ስንሰጣችሁ ማዕረግ እድገት ማግኘቱ እጅግ ደስ ይላል፣ እውነትም ይገባችኋል፣ ትክክልም ነው። ግን ለበለጠ ግዳጅ ራሳችሁን ለማዘጋጀት አደራ ጭምር መሆኑን ግን በውል ልትገነዘቡት ይገባል። በውል ልትገነዘቡት ይገባል። እስካሁን ድረስ በዛ ዓመት በአጠቃላይ በተደረጉ ኦፕሬሽን በነበረው ግዳጅ የላቀ አፈጻጸም ለፈጸሙ የልዩ ኃይል አመራርና አባላት 1286 ተፈቅዷል። በቆይታ ጊዜ ደግሞ የቆይታ ጊዜ አሟልተው፣ በቆይታ ጊዜም ዝም ብሎ በመቆየት አይገኝም። በተሻለ ስራ አፈጻጸም በጥሩ ዲሲፕሊን አሟልተው ለተገኛችሁ 861፣ በድምሩ 2147 አመራርና አባላት የማዕረግ እድገት ተጠቃሚ እንዲሆን ተደርጓል። ስለዚህ ይህ ሁሉ አመራርና አባላት በቀጣይ የአማራ ክልል ሕዝብም መላው የኢትዮጵያ ሕዝብም በጥቅሉ ሀገራችን ከኛ የምትጠብቀውን ግዴታ ለመወጣት ራሳችንን ዝግጁ ማድረግ ይጠበቅብናል።
አሁን ጠላቶቻችን የመጨረሻ መቃብራቸው ቆፍረን ካልቀበርናቸው ለእኛ ስለማይተኙልን አሁንም ቢሆን ቀጣይ ከፍተኛ ግዳጅ ያላችሁ መሆኑን አውቃችሁ የተሸለማችሁም ጓደኞቻችሁ የተሸለሙም በእነሱ ተነሳስታችሁ ቀጣይ ስራችንን ለአማራ ሕዝብ ክብር፣ ለአማራ ሕዝብ ነጻነት፣ አማራ ሕዝብ ወደ ነበረበት ከፍታ መልሶ ከፍ እንዲል በማድረግ፣ ይሄ የሚሆነው ደግሞ ከሌሎች ብሔርና ብሔረሰቦች ጋር ተሳስረን ስንሰራ አንድ አይነት አስተሳሰብ ስንይዝ መሆኑን አውቃችሁ አማራ ለዚች ሀገር መፈጠር ለዚች ሀገር እዚህ መድረስ ከፍተኛ ሚና ነው የነበረው። ስለዚህ ሌሎች ህዝቦች ጋር ሆነን ሌሎች ክልል ጓዶች ጋር ሆነን የምንሰራው ስራ ለኢትዮጵያ ከፍታ ትልቅ አስተዋጽኦ እንዳለውና ኢትዮጵያን ከፍ ለማድረግ ደግሞ መጀመሪያ ውስጣችንን አስተካክለን አንድ ሆነን የጋራ ስራ የጋራ አስተሳሰብ ስንይዝ ስለሆነ አሁንም ግዳጅ ላይ ነው ያላችሁት። ለቀጣይ ግዳጅም በተገቢ መንገድ ተዘጋጅታችሁ እንደምትሰሩ እርግጠኛ ነኝ።
ለመሸለሜ ምክንያት ብዙ ነገር አድርጌያለሁ። ከብዙ ቦታ ተዋግቻለሁ። ከብዙ ቦታ ተዋግቻለሁ። ቆስያለሁ፣ ደምቻለሁ። ብዙ መስዋዕትነት ከፍያለሁ። ከብዙ ቦታዎችም ቆስያለሁ፣ ታግያለሁ። ከወረባቦ፣ ከሀይቅ፣ ከወገን ጤና፣ ከወንደች፣ ከድል ገሸና በጣም በብዙ ቦታ ከሀይቅ ሁላ ገብቻለሁ። ግን የሁሉም ቦታ ሳረግ ተመትቻለሁ። መስዋዕትነት ለመክፈል ብዙ ነገር አለ ታጣለህ። እኔ ቆስዬ ነው የተረፍኩት። ጓደኞችም የተሰዋሉ። ግዳጅ ስትገባ አንተ ታጠቃም ድል ታደርግ ልትሞት ነው የምገባ። እኔ ሽልማቱ ጋር በመዋሌ እኔ ደስ ብሎኛል። እጅግ በጣም ደስ ብሎኛል።
ሽልማቱ ለሁሉም አባላቶች የማይሰጥ በመሆኑ፣ ለሁሉ ሰው የማይሰጥ በመሆኑ እንጂ በዛን ጊዜ የነበረው አስተዋጽኦ ከፍተኛ ስለነበረ ይዣቸው የነበሩ ሰዎች ተሸላሚ ቢሆን ደስተኛ ነኝ። አባሎች ሲቀጥል ደግሞ ጠንካራ የሆኑ ኃይል አመራሮችም ነበሩ፣ ከኔ ያልተናነሰ አስተዋጽኦ የነበራቸው። ይሄ ማድረግ ይሄ ሽልማት ለኔ ብቻ አይደለም፣ ለአማራ ሕዝብ፣ ለኢትዮጵያ ሕዝብ፣ ለመመራቸውና ቀጣይም ለመመራቸው፣ ለሞቱት፣ ለቆሰሉትና አሁን ላሉት ለሚታገሉት ጭምር ነው። እኔ ስሸለም ይሄ ትልቅ ኃላፊነት ነው የተጣለብኝ እንጂ ትልቅ ኃላፊነት ትልቅ አደራ ነው የተጣለብኝ በህዝብ ዘንድ። ለቀጣይ ደግሞ ለስራ የበለጠ እንድነሳሳ ያደረገኝ ነው። ቆስያለሁ፣ ደምቻለሁ። ይበልጥ ደግሞ ቀሪ ህይወቴን እንድሰዋም ጭምር ለአገሬ ስል ኃላፊነት ነው የተጣለብኝ። ይህን ኃላፊነት ተቀብዬ ደግሞ እኔ ለኢትዮጵያ ህዝብ፣ ለአማራ ህዝብ ግንባር ቀደሙን እስከ ህይወት መስዋዕትነቴ እስከ መጨረሻ ድረስ ለማገልገል ዝግጁ ነኝ።
እኔ በግሌ ሳይሆን ይሄ ሽልማት እንደ ምሳሌ እኛ ቀረብን እንጂ ሁሉም የአማራ ሕዝብ፣ ሁሉም የአማራ ሚሊሻ፣ ሁሉም የአማራ ፋኖ፣ ሁሉም የአማራ ሕዝብ የተሳተፈበት በመሆኑ በተለይም ደግሞ በቦታው ላይ ተገኝተን ይሄ የዚህ ሽልማት ባለድርሻ በመሆኔ እኔ ከፍተኛ ደስታ ተሰምቶኛል በግሌ።
የተሰማኝ ስሜት ትልቅ ደስታ ነው። ማለት አንተ የሰራህበትን ልፋትህን ዋጋ ስታገኝ ደስ ይልሃል። ብዙ ጓደኞቻችንን ብናጣም ግን ለእነሱ ደግሞ ያው እነሱን በህሊናችን እያሰብነ ያው ትልቅ ስሜት ደስታ ተሰምቶኛል።
በወራሪው ትህነግ ወረራ ከ2013 ጀምሮ ባደረግነው የስራ ታታሪነት ሽልማት ይገባቸዋል ተብሎ ሽልማት ስለተሰጠን ከፍተኛ ደስታ ተሰምቶኛል። እኛም ደግሞ የሀገራችን በወረረው ትህነግ ምክንያት ደከመን፣ ሰለቸን፣ ራበን፣ ጠማን ሳንል በተገቢው መንገድ ስራችን በመወጣት ለዚህ ሽልማት ብቁ ሆነናል። መንግስትም አለቆቻችን ይሄን አይተው ሽልማቱን ሸልመውናል። እኛም ደስተኞች ነን።
ወታደር ከማሰልጠኛ ሰልጥኖ አወጣ ጀምሮ ወታደር ይባላል። ከዛ በኋላ ደግሞ መጠሪያዎች አሉ። እነዚህም መጠሪያዎች ለወታደር የሚያነሳሳና ሞራል የሚሰጥ ስለሆነ ትልቅ የሞራል ስንቅ ሆኖ የአማራን ሕዝብ በቅንነት በታማኝነት ያገለግላል የሚል ተስፋ ጥሎብናል። አጠቃላይ ያለው ጥሩና ክልሉም ለዚህ ያለውን ሁሉ ነገር ከፍሎ ሰራዊቱን የሞራል ስንቅ እንደሰጠን በሁሉም ያለው በደስተኛ ነው የምንንቀሳቀሰው። በአሁኑ ሰዓት ጥሩ ስንቅ ነው የሚል ተስፋ ነው ያለኝ።
መስዋዕትነት የከፈሉ አካል ጉዳት የደረሰባቸው ወገኖቻችን በነሱ መስዋዕትነትና በነሱ አካል ጉዳተኝነት ነው እኛ ይሄን ሽልማት ያገኘ ነው። ስለዚህ ይሄ ሽልማታችን እንደኔ ለነሱ መታሰቢያ ሆኖ ቢታሰብ በጣም ነው ደስ የሚለው። ቀሪ አባላቱ ያው እኛን እያየ የስራ ድክመት ያለውም ከኛ ደረጃ ወይም ደግሞ ከኛ ለመብለጥ ጠንክሮ በመስራት ከዚህ ደረጃ እንዲደርስ ያነሳሰዋል። ቀጣይ ሰው ከደረሰበት ለመድረስ ጠንክሮ ይሰራል። ከነገሌ መድረስ አለብኝ የሚል ህሳቤ ስለሚይዝ አነሳስ ነው የሚሆነው ለቀጣይ ግዳጅ።
ኮሚሽኑ ደንብ አለው፣ መመሪያ አለው፣ የማዕረግ አፈጻጸም እንትን አለው፣ system አለው። በዚያ system መሰረት ይቀጥላል። አሁን ይሄ መግለጽ የተፈለገበት ምክንያት ከተልእኮውና ከግዳጁ ጋር ተያይዞ ለሰራዊታችን ግንባታና ለህዝቡ ሰራዊቱ እየከፈለ ያለው ዋጋ፣ ህዝቡ ደግሞ ሰራዊቱን ለማሰለፍ የከፈለው ዋጋ፣ ልጆቹ ደግሞ መስዋዕትነትም እየከፈሉ ኃላፊነትም እየተቀበሉ እየቀጠለ እንደሆነ፣ በመልካም ቁመና ላይ እየሄድን እንደሆነ ለማነሳሳት አጠቃላይ ሁኔታውን ግንባታችንን ለማስቀጠል ነው። ሁለተኛ ጠላታችን ፊት ለፊት ገና ያልተነካ ጠላት ስለሆነ ለዚያ በሁሉም መስክ ተዘጋጅተን ያለን ስልጠናዎች እየወሰድን ነው። በየሙያው በየዘርፉ በሎጂስቲክስም፣ በሕክምና ተቋማትም፣ በህግም፣ በሁሉም አይነት በግንኙነቱም፣ በዘመቻም፣ በግንባታውም በሁሉም መልክ ስልጠና እየተሰጠ ነው ያለው። ይሄ ስልጠና ከዚሁ ከማነሳሳቱ ጋር ተያይዞ ነው። እንግዲህ ሰራዊት ማዕረጉን ትከሻው ላይ ማዕረጉን መስቀል ብቻ ሳይሆን አእምሮንም መስቀል አስፈላጊ ስለሆነ ስልጠና እየተደረገ ነው ያለው። በዚህ ረገድ እየተዘጋጀ ነው ያለ ነው። ሰራዊታችን በዚህ መንገድ እየተዘጋጀ ነው ያለው።
በዚህ የማበረታቻ ፕሮግራም ላይ ተገኝተው ማዕረጉን ያለበሱት የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ ይፎክሩ ለዳግም ወረራ እየተዘጋጀ ያለውን አሸባሪው ህወሓትን ለመመከት ሁሉም አንድነቱን አጠናክሮ መዘጋጀት እንዳለበት አሳስበዋል። የልዩ ኃይል አባላቱ በበኩላቸው ህብረተሰቡ ለሰላሙ መከበር ከጎናቸው ሆኖ ሊደግፋቸው እንደሚገባ መልእክታቸውን አስተላልፈዋል። መልእክታቸውን በማድረስ ዝግጅታችንን እንቋጫለን። ቸርን ሰንብት።
አሸባሪው የህወሓት ቡድን ነገም ከኛ ላይ አይወርድም። ይሄን እንደማይወርድ ታውቆ ራሳችን ሁላችን ልዩ ኃይል ብቻ ሳይሆን መላው የክልላችን ህዝብም መላው ኢትዮጵያ እንደዚህ አይነቱን አሸባሪ ለመዋጋት ለመመከት አስፈላጊውን አይቀጡ ቅጣት እርምጃ ለመውሰድ ሁላችንም ልንዘጋጅ ይገባናል። ስለዚህ በዛሬው ዕለት ይህም ማዕረግ እድገት ሰጥተናል። በቀጣይም ደግሞ እያንዳንዱ ወታደር እያንዳንዱ አመራር አፈጻጸሙ በተገቢ መንገድ እየተለካ ለቀጣይ የበለጠ እድገትና የበለጠ የማዕረግ ተጠቃሚ ለመሆን ተግተን ልንሰራ ይገባል። አንድ ከሆን በአንድ አስተሳሰብ ከተራመድን፣ አንዳችን ለአንዳችን አቅም ከሆን፣ እኔ ጋር ያለው ክፍተት በሌላው ከተሞላ፣ ተሳስበን ከሰራን ማንም ሊያሸንፈን አይችልም። ስለዚህ በቀጣይም ድሉ የኛ እንደሚሆን አልጠራጠርም። እንኮራባችኋለን። መልካም የስራ ጊዜ እንዲሆንላችሁ እመኛለሁ።
የአማራ ሕዝብ በሰላም ውሎ እንዲገባ አሁን ከምሽግ ወጥተን ከዚህ ነፍስ ግድያ ይፈጸማል፣ ሽፍታ አለ፣ ምን አለ፣ ይሄን ሰላምና ደህንነት የማረጋጋት ስራ ላይ ነን ያለነው አሁን እዚህ። ስለዚህ ይህንን ተቀብሎ ህዝቡ ሰላም ለራሱ እንደሆነ አውቆ ከጎናችን እንዲቆም የኢትዮጵያ ህዝብ ብሎም የአማራ ህዝብ ከዚህ ከልዩ ኃይሉ ጎን ከፖሊስ ጎን እንዲቆም ሰላም ለራሴ ነው የሚል፣ ሰላም ለኔ ነው፣ ሰላም ለልጄ ነው የሚለውን ወስዶ ግለሰብ እንደ ግለሰብ ሊያጫጩህ ይችላል። ያንን ከምንሰራው ተግባር ጋር አገናዝቦ ለሰላሙ ራሱ ዘብ እንዲቆም በዚህ አጋጣሚ ጥሪዬን አስተላልፋለሁ።
ከሽልማቱ በኋላ እኛ የምንጠብቀው ስራ ነው፣ ዘመቻ ነው። ዘመቻው ደግሞ ለሚመጣው ጥቃት እንደ ወታደር ታጥቀን ተዘጋጅተን ለሚሰጠን ዝግጅት የሚሰጠንን unit እና የሚሰጠንን መመሪያ ተከትለን የሚከፈለውን ዋጋ ለመክፈል ነው የተዘጋጀን ያለን። ሁለተኛ በተከታታይ ሰራዊቱን የመገንባት ስራ፣ በውስጥ ያሉትን ነገሮች የማስተካከል ሰራዊቱን የመገንባት ስራ ነው የሚሰራው። ሶስተኛው ከህብረተሰቡና አጠቃላይ ከምንኖርበት መልክዓ ምድር ጋር የሚኖረን ግንኙነትን መልካም የማድረግ ስራ ነው የምንሰራው። ሌላው ጠላታችንን ጠንቅቀን የማወቅና ማን ላይ እንደምንተኩስ፣ እንዴት እንደምንተኩስ፣ መቼ እንደምንተኩስ ሰራዊታችንን የመገንባት ስራ ነው። ይህም ስናረግ መከላከያ አለ፣ ሚሊሻ አለ፣ አርበኛ ፋኖ አለ። እነዚህ መልካም የሆነ ተቋሞች ጋር በጋራ ሆነን ሀገራችንን የማስከበር ስራ እንሰራለን ብለን ነው የምንገምተው። ዋነኛ የሆነው ሀገራችንን የሚከላከለው መከላከያ ኃይል አለ። ከሱ ጎን ሆነን ይህን ክልልና ይህን ሀገር የመታደግ ስራ አሁንም ይቀጥላል ብለን ነው መልእክት እያስተላለፍን።